ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ሳምንታችሁ እንዴት አለፈ? አሁን ሰዓቱ ሳምንቱ እንዴት አለፈ የምንባባልበት ሰዓት ነው። በዚህ በያዝነው ሳምንት በርካታ የኪነ ጥበብ ማህበራዊ ጉዳዮች ይከናወናሉ። በሀገር ውስጥም በሀገር ውጭም በክልል ከተሞችም ይከናወናሉ። እኛ ከነዚህ የተወሰኑትን መራርጠን ወደ እናንተ እናቀርባለን። እንድትከታተሉ እንጋብዛለሁ። አብሬያችሁ የምሆነው ሜሮን ንጉስ ነኝ። ቀዳሚ የማደርገው በትላንትናው ዕለት የተካሄደው የህዝባዊ ሰልፍ ነው። ከኢትዮጵያ መንግስት ጎን እቆማለሁ፣ ድምፄንም አሰማለሁ በሚል መሪ ቃል በተለያዩ አካባቢዎች ህዝባዊ ሰልፍ ተካሂዷል። ህዝቡ በዚህ ሰልፍ መልእክቱን እጅግ ጉልህና ግልጽ በሆነ መንገድ ለመላው ዓለም አስተላልፏል። ይህ በተለያዩ ከተሞች የተካሄደው ሰላማዊ ሰልፍ ምን መልክ አለው የሚለውን ጥቂት ፎቶዎችን እንመልከት።
እማ ሕይወትን መርቀሽ ሰተሽኝ እኔማ ቆሜ ልመርቅሽ ተቀበይኝ እማ ሕይወት።
ተመልሰናል ተመልካቾቻችን። በአዲስ አበባ በትምህርት ቤቶች የምገባ ፕሮግራም በምርጥ ተሞክሮ በዓለም አቀፍ ደረጃ የሽልማት አሸናፊ የሆነችው በዚህ ሳምንት ነው። አዲስ አበባ በትምህርት ቤቶች የምገባ ፕሮግራም በምርጥ ተሞክሮ የስምንተኛው Milan Urban Food Policy Impact Global Forum ዘላቂ አመጋገብና ስነ ምግባር ዘርፍ በዓለም አቀፍ ደረጃ ነው ሽልማት ያገኘችው። አዲስ አበባ ሽልማቱን ያገኘችው በብራዚል ሪዮ ዴ ጄኔሮ Food to Feed the Climate Justice: Urban Food Solution for Fairer World በሚል መሪ ሀሳብ በተዘጋጀው ፕሮግራም ላይ ነው። የስምንተኛው የ MUFPP Global Forum መድረክ ላይ በዓለም አቀፍ ደረጃ ከ133 ከተሞች ጋር በመወዳደር ነው አዲስ አበባ አሸናፊ የሆነችው። አዲስ አበባም በዚህ ውድድር ማሸነፏ ኢትዮጵያን በዚህ ውድድር ያሸነፈች ብቸኛ የአፍሪካ ሀገር እንድትሆን አስችሏታል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በፕሮግራሙ ላይ ተገኝተው ሽልማቱን ተቀብለዋል። በዝግጅቱ ላይ የነበረውን አጠር ያለ ዝግጅት እንከታተል።
The winner for Sustainable Diets and Nutrition is the School Feeding Program by the City of Addis Ababa.
It is to be recalled that Addis Ababa City Administration had launched a school feeding program that benefits students, aiming to boost enrollment and reducing absenteeism among school children.
The City Administration of Addis Ababa has launched Universal School Feeding Program in all public schools as a social safety net that embraces the education, health, nutrition, and the social, local economic development. Since the program launched in the academic year of 2019, significant improvements have been observed.
በድንገተኛ ሕመም ምክንያት ከዚህ ዓለም በሞት የተለዩት የምክትል ጠቅላይ ሚኒስትር ጽሕፈት ቤት ኃላፊ የነበሩት የአቶ አብይ ኤፍሬም ዝክረ መታሰቢያ በኢንተርኮንቲኔንታል ሌግዠሪ ሆቴል ተካሂዷል። የአቶ አብይ ኤፍሬም ስራ የሆነው ከነገ ልበደር በተሰኘው የግጥምና የአጫጭር ልቦለዶች መድብልና ግለ ታሪኩን የያዘ አዲስ ኦዲዮ ሲዲም ተመርቋል። የህይወት ታሪካቸውን የሚዘክር አብይ ትንሹ ዋርካ የተሰኘ ዶክመንተሪ በመርሃ ግብሩ ለእይታ ቀርቧል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አብይ ኤፍሬም በስራው ታታሪና በስነ ምግባሩ ምስጉን እንደነበሩ ተናግረዋል። ተወዳጅ ሚዲያና ኮሚኒኬሽን፣ የውጭ ጉዳይ ሚኒስቴር መስሪያ ቤትና የአቶ አብይ ኤፍሬም ወዳጆች በጋራ ባዘጋጁት በዚህ መሰናዶ የኢኖቬሽን ሚኒስትር ዶክተር በለጠ ሞላ፣ የባህልና ቱሪዝም ሚኒስትር ቀጀላ መርዳሳና የተለያዩ የስራ ኃላፊዎች እንዲሁም የአቶ አብይ ቤተሰብና ወዳጆች ተገኝተዋል። በዕለቱ ለምረቃ ከበቃው መጽሐፍ ላይ የግጥምና ወጎች በኪነ ጥበብ ባለሙያዎችም ቀርበዋል። አቶ አብይ ኤፍሬም የአንድ ወንድና ሁለት ሴት ልጆች አባት ነበሩ። በዚህ ሳምንት ከተከናወኑ ሌላው ጉዳይ መካከል ደግሞ የበእውቀቱ ስዩም ስራ የሆነው ምላስና ሰበር የተሰኘው ወግ ምሽት አንዱ ነው። በጥለት ሚዲያና ኮሚኒኬሽን ተዘጋጅቶ የቀረበ ነው። በዝግጅቱ ላይ የበእውቀቱ ስዩም አዝናኝ ወግና የግጥም ስራዎች ተነበዋል። በፕሮፌሰር ሽብሩ ተድላ የደራሲው የተወሰኑ የስነ ጽሁፍ ስራዎች ትችት ቀርቦባቸዋል። በዝግጅቱ ላይ የሌሎች ገጣሚያንም ስራዎች ቀርበዋል። በእውቀቱ ስዩም ከአሜሪካ ከ3 ዓመት ቆይታ በኋላ በብሔራዊ ቲያትር ላይ ስራዎቹን ሲያቀርብ ይሄ ለሁለተኛ ጊዜው ነው። የቀረቡትን ወጎችም በአንድ አፍታ ሚዲያ ዩቲዩብ ቻናል በተከታታይ የሚቀርቡ ይሆናሉ።
አንዳንዴ ሳስበው እንደየዘመኑ ሁኔታ ማሻሻያ የሚያስፈልጋቸው ብዙ አባባሎችና ተረቶች ያሉ ይመስለኛል። ለምሳሌ በጥቅምት አንድ አጥንት የሚል የሐኪም ትዕዛዝ የሚመስል ምሳሌ አለ። ይሄ እንግዲህ ያኔ አባቶቻችን ጠቦት በግ ሲገዙ ሙክት ፍየል ይመረቅላቸው በነበረበት ዘመን ላይ ያገለገለ አባባል ነው። አሁን ትርጉም የለውም። ዛሬ በጥቅምት አንድ አጥሚት በሚል ልንተካው እንችላለን።
በሀገራችን የፊልም ኢንዱስትሪን ለማሳደግ አርትውድ የተባለ ተቋም ይፋ የተደረገው በዚህ በያዝነው ሳምንት ነው። አርክውድ የኢትዮጵያን የፊልም ኢንዱስትሪ የሚለውጡ ሶስት አዳዲስ ፕሮግራሞች በሸራተን አዲስ ሆቴል አስተዋውቀዋል። እነዚህ ፕሮግራሞችም የፊልም ሽልማት፣ የቀጥታ ፊልም አቅርቦት ስርዓት አገልግሎትና የአዲስ የፊልም ከተማ ግንባታ የሚሉ ናቸው። ሙሉ በሙሉ ሀገራዊ የሆነ የቀድሞና የአሁኑ ኢትዮጵያዊ ፊልሞችን ብቻ በመረጃ መረብ አማካኝነት ማሳየት የሚችል የቀጥታ ስርጭት መድረክ አስተዋውቋል። አርክውድ በተጨማሪም የፊልም ከተማ ለመገንባት ቦታ መርጦ ለመረከብ ዝግጅት ላይ መሆኑን ገልጿል። በይፋ ስራ የጀመረው የአርክውድ ዲጂታል የፊልም ማሰራጫ አዳዲስና የታዩ ፊልሞችን ሰንዶ የሚይዝ ሲሆን ኢትዮጵያዊ ፊልሞችን በአንድ ቦታ ለኢትዮጵያ ፊልም አድናቂዎች ማቅረብ እንደሚያስችል ተነግሯል። የቀጥታ ማሰራጫው ለኢትዮጵያ ፊልም አፍቃሪያን የፊልም ማሳያ መድረክ ብቻ ሳይሆን የባለሙያዎችን የቅጂ መብት የሚያስጠብቅና ፊልም ሰሪዎች ተገቢውን ክፍያ እንዲያገኙ የሚያግዝ መሆኑ ታውቋል። በዚህ ሳምንት African Impact Award በተለያዩ ዘርፎች የኢትዮጵያ ባለውለታዎችን ባለሙያዎች ሸልሟል። በዚህ ሽልማትም አትሌት ቀነኒሳ በቀለ በስፖርት ዘርፍ፣ እረኛዬ የተከታታይ የቴሌቪዥን ድራማ በኪነ ጥበብ ዘርፍ፣ ንግስት ልኬ በኪነ ጥበብ ዘርፍ፣ ሄኖክ ተስፋዬ በስራ ፈጠራ ዘርፍ ተመርጠው ተሸላሚ ሆነዋል። በተጨማሪም የኒው ካርልተን ከተማ አስተዳደር በየዓመቱ October 16 በቀነኒሳ በቀለ ስም እንዲጠራ ወስኗል። በአሜሪካን ሀገር በተከናወነው መርሃ ግብር ላይ ዶክተር ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር፣ ምክትል ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትን ጨምሮ የኪነ ጥበብ ቤተሰቦችና ጥሪ የተደረገላቸው እንግዶች ተገኝተዋል። ይህ መርሃ ግብር የተከናወነው አራተኛው Grand African Run በዲሲ በሚል መጠሪያ የሚታወቀው ዓመታዊ የጎዳና ላይ ሩጫ ነው። መድረኩ ላይ አጠር ያለ ቅንብር ተከታትለን እንመለሳለን።
ቀጣይ የዘንድሮ African Impact Award ተሸላሚ
አሁን የምጋብዘው የእረኛዬን crew በሙላችሁ እዚህ ጋር ብትመጡልን ከይቅርታ ጋር ጠይቃችኋለሁ። ባካችሁ።
So first of all, congratulations. And the proclamation, yes, round of applause. Yes, congratulations to them, absolutely.
እሺ፣ በጣም እናመሰግናለን። ክብር ይስጥልን። ሁላችንም ደስ ብሎናል። እግዚአብሔር ያክብርልን።
እሺ፣ በጣም እናመሰግናለን ለዚህ ዝግጅት ላጫችሁን ዶክተር ጋሻው ኖቫ ኮኔክሽን በጣም በጣም ነው የምናመሰግነው። ከመጣን ጊዜ ጀምሮ በጣም ጥሩ ጊዜ እያሳለፍን ነው። እግዚአብሔር ይስጥልን። ለሽልማቱም የተሰጠውም እውቅና በጣም ትልልቅ ነውና እጅግ እጅግ አድርገን እናመሰግናለን። ለተሰጠንም እውቅና ለዚህ ዝግጅት ለተባበሩት በሙሉ ከልብ አመሰግናለሁ።
እጅግ በጣም እናመሰግናለን። መሸለም በጣም ከባድ ነገር ነው። በጣም ያስደስታል፣ በጣም ያኮራል። እውቅና ሲሰጥ እጅግ በጣም ጥሩ ነው።
ለሙያችንም ለኢንዱስትሪያችንም ለእኛም ትልቅ ጉልበት ነው። ለዚህ ያጫችሁን እጅግ በጣም ነው የምናመሰግነው።
ተመልሰናል ተመልካቾቻችን። የአዳብና ቆንጆ ሚስ አዳብና ቆንጅና ውድድር በዚህ በያዝነው ሳምንት ከተከናወኑ ክንውኖች አንዱ ነው። የውድድሩ መስፈርቶች የአካባቢውን ባህል አልባሳት፣ በጌጣጌጦች የተለያዩ ቁሳቁስ መግለጽ፣ ፍላጎትና ቁርጠኝነት፣ አዳብና ላይ ያሉ ጭፈራ ጨዋታዎችን በትክክል መግለጽ ላይ መሰረት አድርጎ የተሰራ ነው። ለመጨረሻው ዙር ለማለፍ ደግሞ ከዳኞች በተጨማሪ በማህበራዊ ሚዲያ የህዝብ ሀሳብና አስተያየት 50% ውጤት ተይዞለታል። በዚህ መስፈርት መሰረት ከ1 እስከ 3 ለወጡት እንደየደረጃቸው የገንዘብ ሽልማት ተበርክቶላቸዋል። አንደኛ ለወጣች ሚስ አዳብና 10 ሺ ብር፣ ሁለተኛ ለወጣች ሚስ አዳብና 7 ሺ ብር፣ ሶስተኛ ለወጣች ሚስ አዳብና 5 ሺ ብር ተሰጥቷቸዋል። ሚስ አዳብና 2015 በመባል የውድድሩ አሸናፊ የሆነችው ምህረት ሙልጌታ ከደቡብ ሶዶ ወረዳ ኬላ ከተማ፣ ሁለተኛ ቤዛ አበበና ሰርካለም ወርቅ አለም በጋራ ከዶቢ ሁለተኛ በመሆን አሸንፈዋል። ሶስተኛ የኢየሩሳሌም መስፍን ከቡኢ ከተማ አስተዳደር አሸናፊ ሆነዋል። የመጀመሪያው የድሬ አዋርድ በራስ ሆቴል ባሳለፍነው ሳምንት ተካሂዷል። በተለያዩ የሙያ መስኮች ተሰማርተው የላቀ አፈጻጸም ላሳዩ የከተማችን ግለሰቦችና ተቋማት የእውቅናና ሽልማት ተሰጥቷል። በዕለቱ ከፍተኛ የመንግስት የስራ ኃላፊዎች፣ የቀድሞ ከንቲባዎች አቶ አበበ እሸቴና አቶ አህመድ ማህሙድ ቡህ እንዲሁም የኪነ ጥበብ ባለሙያዎች፣ ጋዜጠኞች፣ የተማሪዎች ማርሽ ባንድ ተጫዋቾች፣ ጥሪ የተደረገላቸው እንግዶች የመጀመሪያውን የድሬን አዋርድ ታድመዋል። የዚህ ፕሮግራም ዋነኛ ዓላማ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መነቃቃትን በመፍጠር የተጀመረውን የድሬዳዋ የልማት እንቅስቃሴ ለማገዝ ነው ተብሏል። በስኬታማ ግለሰቦችና ተቋማት ሽልማት ላይ በማህበራዊ አገልግሎት ዘርፍ አቶ ወገን ወሰን ተሸልመዋል። በኢኮኖሚ ዘርፍ ሬድ ስታር ኮርፖሬሽን፣ በትምህርት ዘርፍ የድሬዳዋ የተማሪዎች ማርሽ ባንድ መስራች የሆኑት መምህር ዳንኤል፣ በሕክምናው ዘርፍ ዴንታል የማርያም ወርቅ አጠቃላይ ሆስፒታል፣ በኪነ ጥበብ ዘርፍ ገጣሚ ሲሳይ ታደሰ በቅጽል ስሙ ሲሳይ ዘለገሃሬ እንዲሁም አጠቃላይ የድሬ አዋርድ የዓመቱ ተሸላሚ በኩላሊት እጥበት ማሽን ተከላ ገቢ ማሰባሰቢያ የተሳተፉ ሁሉ በመሆን ሽልማታቸውን ወስደዋል። ተመልካቾቻችን፣ የአፍሪካን የባህል የኪነ ጥበብ ሳምንት በዚህ በያዝነው ሳምንት በስካይላይት ሆቴል ተካሂዷል። የዮብዳር ጌትዬ ደግሞ በዚህ ዝግጅት ላይ ተገኝታ አጭር ዝግጅት አዘጋጅታልናለች። እሱን ተከታትለን እንከታተላለን። እኔ ከወዲሁ እሰናበታችኋለሁ። ሀሰንና ማህሌት ይቀጥላሉ። መልካም ጊዜ።